አዳዲስ ነገሮች
ብዙ ቁም ነገሮች ለእናንተ ያቀርባል።
ማን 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 ሃሩን ሃሩን
ሃሩን ቲዩብ።
الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، عباد الله، ረመዳን ሊገባ ከአንድ ወር ያነሰ ጊዜ ነው የቀረን። በረመዳን ደጃፍ ላይ ቆመን ነው ያለነው። ይህ የምህረት ወር፣ የጀነት በር የሚከፈትበት፣ የጀሃነም የእሳት በር የሚዘጋበት፣ ጠላታችን የሆነው ኢብሊስ የምታሰርበት ወር ሊገባ 28 ቀን ነው የቀረው። ኢዘን ከኛ በዚህን ጊዜ ምንድነው የሚጠበቀው? ሻዕባን ወደ ረመዳን ሊያንደረድረን ገብቷል። እንደ ትናንቱ በሩጫችን ዘልቀን ከሆነ በዚህ ወደ ረመዳን እንደሮጥን ከገባን ረመዳን እንደገባንበት እንወጣ ይሆናል እንጂ አንጠቀመውም። ታዲያ ከኛ ምንድነው የሚጠበቀው? የመጀመሪያ ትልቁ ነገር ራሳችንን ሂሳብ ማድረግ ነው። አላህ በቁርአን ምን ይለናል? እናንተ አማኞች አላህን ፍሩ፣ የአላህን ድንበርን ጠብቁ፣ የአላህ ስብሓነሁ ወተዓላ ትእዛዛትን አክብሩ። ያ አዩሃ አለዚነ አመኑ ተቁላህ ማለት ይሄ ነው። እያንዳንዷ ነፍስ ትመልከት ለነጌዋ ያስቀመጠችውን። ቅያማን አላህ ስብሓነሁ ወተዓላ አርቆ አይደለም የገለጸልን፣ ነገ ብሎ ነው የገለጸልን። ዛሬ ብለን ጁምዓ ላይ እንዳለን ነገ ማለት ነገ ነው፣ ቅርብ ነች ማለት ነው። ኩሉ አትን ቀሪብ። እዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም አመልካችና የመሃለኛው ጣታቸውን እያመላከቱ እኔና ቅያማ እንዲህ ነው ተለያይተን የተላክነው አሉ። እችን ታክል ነው ከቅያማ ቀድሜ የመጣው። የመሃለኛው ጣት ከአመልካች ጣት የሚበልጣትን ያክል ብቻ ነው ቅያማን ቀድሜ የመጣሁኝ አሉ ረሱል ዓለይሂ ሰላቱ ወሰላም። ሩቅ መስሎ ልናየው አይገባም፣ ቅርብ ነው አላህ እያለን እያለ ታዲያ ቅያማ ስራ የለም ሒሳብ እንጂ። ዛሬ ግን ስራ እዚህ ያለ እኛ ራሳችን አስበን የራሳችን ሂሳብ በትክክል ሰርተን ራሳችን የምንገመግም ከሆነ ማለት ነው። ዑለሞች ይህን ቁርአን አያ ምን ይሉታል? መሰረት ነው። ሰው ልጅ ራሱን እንዲገመግም አላህ ስብሓነሁ ወተዓላ ከደነገጋቸው የቁርአን አያቶች ውስጥ ይሄ አንድ ግንድ ነው አሉ። ወልተንዙር ትመልከት። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ብልህ ሰው ብሎ ማለት፣ የነቃ ሰው ብሎ ማለት፣ በዘመንኛ ቋንቋ አራዳ ሰው ብሎ ማለት እኛ በምንገልጸው በምናስበው አይነት ቅጥ ያጣ አለባበስ፣ ቅጥ ያጣ ንግግር፣ ቅጥ ያጣ ውሎን የሚውል አይደለም። ራሱን ቆም ብሎ የሚገመግም ሰው ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ለሞት በኋላ ላለው ህይወት ዛሬ የለፋ የተጋ ሰው ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ሰነፍ ሰው ብሎ ማለት፣ ሞኝ ሰው ብሎ ማለት፣ ደካማ ሰው ብሎ ማለት እንደው ዝም ብሎ ስሜቱን እየተከተለ የሚጋልብ ነው። ቆም ብሎ አንድም ቀን ምን ላይ ነው ያለሁኝ? ምን እየሰራሁኝ ነው? ምን አዘጋጅቻለሁ ለቀብር፣ ለብቸኛው ቤቴ፣ ሀብት ንብረቴ ተከትሎኝ ለማይመጣው ለቀብር ቤቴ ምን አዘጋጅቻለሁ ብሎ የማይል ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ዝም ብሎ ግን ይሄንን ሁላ እንደፈለገ በስሜቱ ፈረስ እየጋለበ አጉል ምኞትን የሚመኝ ነው አሉ። አላህ ገፉሩ ረሒም ነው፣ ቸር ነው አምላክ አይቀጣኝም ብሎ ራሱን የሚያሞኝ ሰው ነው አሉ። ሞኝ ሰው፣ ደካማ ሰው ብሎ ማለት አሉ። አዩሃ አልሙስሊሙን፣ ረመዳን ከመግባቱ በፊት ቆም ብለን ወደ አላህ ተውባ ማድረግ መቻል አለብን። ቢያንስ እነዚህ በተቀሩት 20 ምናምን ቀናት ውስጥ ከራሳችን ጋር ልዩ የሆነ ቆይታ ሊኖረን ይገባል። ወቅፋ፣ ምን ሰራሁኝ? የት ነው የነበርኩኝ? የአላህን ድንበር አክብሬያለሁ ወይስ ጥሻለሁኝ? የአላህ ስብሓነሁ ወተዓላ እርም ሐራም ያረጋቸው ነገሮችን ተዳፍሬያለሁኝ ወይንስ ተጠንቅቄያለሁኝ? ሰላትን በአግባቡ ሰግጃለሁ? ሰላቱል ጀማዓን በአግባቡ ሰግዳለሁ? ሰላቴ ላይ ኹሹዕ አለኝ፣ ጡማኒና አለኝ? አላህን እፈራዋለሁኝ? ቁርአንን እቀራለሁኝ? ቁርአንን ሳደምጥ ልቤ ይርሳል፣ ይራራል? ወይስ እንዲሁ ዝም ብሎ ማንኛውም ንግግር እንደማደምጠው አድምጨው ነው የሚያልፈኝ? ከሰዎች ጋርስ የነበረኝ ሰውን ዘልሜ ያለሁኝ ሐቁን ወስጄበት መትቼ ዘልሜው ይሁን በምላሴ ሰድቤው አለግባብ ወቅሼው አምቼው በሰው ልጆች ላይ ድንበር አልፌ ይሁን? የማን ሐቅ አለ በእኔ ላይ? የማን ዕዳ አለብኝ ያልከፈልኩት፣ አፉ ያልጠየቅኩት፣ በምላሴ በደልኩት ማንን ነው ብለን ቆም ብለን ዝርዝር ነገር ጽፈን ራሳችንን መጠየቅና መልስ የምንሰጥበት ጊዜ ላይ ነው ያለነው። ለእነዚህ ጥያቄዎች መልካም መልሶችን ካገኘን አላህን አመስግነን ለቀጣዩ ጊዜ ሳንኮፈስ ሳንጎርር ለቀጣዩ ጊዜ ይበልጥ መዘጋጀትና የጠበቀንን አላህን አመስግነን ወደ ቀጣዩ ምዕራፍ መሸጋገር አለብን። በእነዚህ ነገሮች ላይ ግን ጉድለትን፣ እንከንን፣ ውድቀትን ያስተዋልን እንደሆነ ተውባ አድርገን በአላህና በእኛ መካከል ያለውን በተውባ አስተካክለን በእኛና በሰዎች መካከል ያለውን ደግሞ የንብረት ሐቅ ከሆነ ንብረቱን መልሰን፣ የምላስ፣ የዕርድ፣ የስም፣ የክብር ሐቅ ከሆነ ደግሞ ሰዎቹ በሕይወት ካሉ አፉታ፣ ነፍስያ ሳይዘን፣ ኩራት ሳይዘን፣ የበላይነት ስሜት ሳይሰማን አጎንብሰን አዘቅዝቀን ዝቅ ብለን ይቅርታ ልንጠይቅ ይገባል። በዚህ ወቅት ላይ ነው ያለነው። ጀብደኝነት አይጠቅምንም አላህ ፊት። ሰው ምን ይለኛል አላህ ፊት አይጠቅመኝም። አላህ ፊት ብቻ አላህ ምን ይለኛል የሚጠቅመን። ሰሓበቱ ረሱልላሂ ሰለላሁ ዐለይሂ ወሰለም አላህ ምርጦች ብሎ የሰየማቸው ሐቂቃ ምርጦች የነበሩ በዱንያ ያሉ ስራዎቻችሁን ወድጄላችኋለሁኝ ጀነትንም ሰጥቻችኋለሁ ያላቸው ሰሓቦች ነጋ ጠባ ራሳቸውን ይገመግማሉ። እናታችን አይሻ የሙእምኖች እናት የሆኑት ራሳቸውን ገምግሞ ገምግሞ ገና የሚሄዱበት ነገር አስከፍቷቸው አስፈርቷቸው ዋ ምኞቴ ተረስቼ በቀረሁኝ ባልተፈጠርኩኝ ይሉ ነበር። አይሻ አሚሩል ሙእሚኒን ዑመር ምን ይሉ ነበር? ሓሲቡ አንፉሰኩም ቀብለ አን ገና ሒሳብ ቀን አላህ ፊት ቀርባችሁ ሒሳብ ከመደረጋችሁ በፊት ዱንያ ላይ ያላችሁ ራሳችሁን ሒሳብ አድርጉ። እያንዳንዱ ሰው ሸቀጡን ሂሳብ ያደርጋል። Stock ውስጥ ምን አለኝ፣ ሰው ዘንድ ምን አለኝ፣ ምን ያክሉን ሸጥኩኝ፣ ምን ያክሉን አተረፍኩኝ፣ ሁሉም ሰው ይላል። ይሄ ግን ለሚጠፋ ዱንያ ነው። የሁሉ accountant ባለሙያ ቀጥረን በራሳችንም ጠዋት ማታ የምንጽፈው ለዛኛው ለዘላቂው ሀገራችን ለዘላለማዊ ህይወታችን ግን ሒሳብ እናድርግ። ዑመር ግን ሒሳብ አድርጉ ሒሳብ ቀን ከመምጣቱ በፊት ይላሉ። ራሳችሁ ስራዎቻችሁን መዝኑ ሚዛን ከመምጣቱ በፊት። የአላህ ሚዛን፣ አላህ ሚዛን አለ አይደል እንዴ? ወነضዑ ልመዋዚን አልቅስጠ ሊየውም አልቅያመቲ ፈላ ቱዝለሙ ነፍሱን ሸይአ። ሚዛንን እናስቀምጣለን አላህ ስብሓነሁ ወተዓላ። የፍትህ ሚዛን፣ ሐቀኛ የሆነ ሚዛን ለቅያማ ቀን አንዳች ነፍስ አትበደልም ነው አላህ ስብሓነሁ ወተዓላ። ወኢን ካነ ሚስቃለ ሐበትን ሚን ኸርደልን አተይና ቢሃ። የጎመን ዘር ፍሬ አተም የምታክል እንኳን ብትሆን አንጥላትም እናመጣታለን እንዳለች መልካሟንም መጥፏንም እናመጣታለን ይላል አላህ ስብሓነሁ ወተዓላ። ወከፋ ቢና ሐሲቢን።
የኛ የኔን ያክል ማን ሒሳብ አዋቂ አለ? ዓለም ላይ certified accountant ተሰብስቦ ላ አላህ ስብሓነሁ ወተዓላ በቂ ነን ሒሳብ ለማሰብ። የኛን ያክል የኔን ያክል በሂሳብ የተካነ የለም። የማናችሁንም ስራ አልበድልም፣ አልቀንስባችሁም፣ አመጣለሁኝ እፊታችሁ ታዩታላችሁ አላህ ስብሓነሁ ወተዓላ። ያኔ ነው ሰው ልጅ ይጨነቃል። ዛሬ የተዘናጋ ሰው ምንድን ነው የሚለው? ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا። በሚዛናቸው ላይ ሁሉም ተሰብስቦ መጥቶ ተቀምጦ ሲያዩ ይህን ሁሉ የሚመዘግብ የነበረው መዝገብ ምን አይነት መዝገብ ነው? ትንሹንም ትልቁንም የማይዘል። ዛሬ በዱንያ ሂሳብ እኮ ባክችን ሳንቲም ሽርፍራፊ ተው ልንባባል እንችላለን። خلاص ተውት፣ በሌላ ሰርተን እናገኛለን ልንል እንችላለን። ያኔ ግን የለም። ለዚህ ነው ዑመር ወተዘየኑ፣ ዛሬውኑ ተውባችሁ ተሰናድታችሁ ተዘጋጅታችሁ ለዛ ለታላቁ ቀን። ታላቁ ቀን ምን ማለት ነው? የውመኢዝን ትዕርዱን፣ አላህ ፊት የምትቀርቡበት ቀን። ላ ተኽፋ ሚንኩም ኻፊያ፣ አንዳች ነገር ስለ እናንተ የምደበቅ ነገር የለም። ዛሬ ከሰው ተደብቀን የስተኽፉነ ሚን ናሲ ወላ የስተኽፉነ ሚን አላህ፣ ከሰው ይደበቃሉ ከአላህ ግን አይደበቁም። ተደብቀን ሰው በማይን ሀገር ሄደን ወንጀል ልንሰራ እንችላለን። በጨለማ ውስጥ ሆነን ወንጀል ልንሰራ እንችላለን። ላኪን ጨለማውን የፈጠረው ጌታ ግን አይተኛም። በጨለማ ውስጥ ሆነን አንሸሽም ከሱ። ከሰው ዞር ብለን በሆነ መንደር በሆነ ነገር እንደው ተከልለን ብንሰራ ላ ተኽፋ ሚንኩም ኻፊያ የውመ ቱብለ ሰራኢር፣ ሚስጥሮች በሙሉ አደባባይ የሚወጡበት ቀን ነው ያ ቀን። ለዚህ ነው ሐሰን አልበስሪ ሒሳብ እናድርግ ዛሬ በዱንያ ላይ የሚሉት። ዛሬ ሒሳብ ያደረጉ ሰዎች ያን ቀን ሂሳብ ይቀላቸዋል። ዛሬ ግን ተዘናግቶ ዝም ብሎ የሚኖሩ ሰዎች ያን ቀን ሒሳብ ይከብዳቸዋል ይላሉ። አዩሃ ልእኽዋ ኻፊያ፣ አንዳች ነገር ስለ እናንተ የሚደበቅ ነገር የለም። ዛሬ ከሰው ተደብቀን የስተኽፉነ ሚን ናሲ ወላ የስተኽፉነ ሚን አላህ፣ ከሰው ይደበቃሉ ከአላህ ግን አይደበቁም። ተደብቀን ሰው በማይን ሀገር ሄደን ወንጀል ልንሰራ እንችላለን። በጨለማ ውስጥ ሆነን ወንጀል ልንሰራ እንችላለን። ላኪን ጨለማውን የፈጠረው ጌታ ግን አይተኛም። በጨለማ ውስጥ ሆነን አንሸሽም ከሱ። ከሰው ዞር ብለን በሆነ መንደር በሆነ ነገር እንደው ተከልለን ብንሰራ ላ ተኽፋ ሚንኩም ኻፊያ የውመ ቱብለ ሰራኢር፣ ሚስጥሮች በሙሉ አደባባይ የሚወጡበት ቀን ነው ያ ቀን። ለዚህ ነው ሐሰን አልበስሪ ሒሳብ እናድርግ ዛሬ በዱንያ ላይ የሚሉት። ዛሬ ሒሳብ ያደረጉ ሰዎች ያን ቀን ሂሳብ ይቀላቸዋል። ዛሬ ግን ተዘናግቶ ዝም ብሎ የሚኖሩ ሰዎች ያን ቀን ሒሳብ ይከብዳቸዋል ይላሉ። አዩሃ ልእኽዋ ዓሊ ብን አቢ ጣሊብ ምን ይላሉ? ዱንያ ጓዟን ጠቅልላ ፊቷን አዙራ እየሄደች ነው አሉ። ጊዜዋ እያበቃ ነው ማለት ነው። አኽራ ደግሞ ጓዟን ጠቅልላ ፊቷን ወደዚህ አዙራ እየመጣች ነው አሉ። ወዴት እየሄድን ነው? በእያንዳንዷ ቀን ወዴት ነው የምንሸጋገረው? ወደ አኺራ እኮ ነው። እያንዳንዷ ሰከንድ፣ ሰዓት፣ ቀን፣ ወር፣ አመት ወዴት ነው የሚያሸጋግረው? ወደ አኺራ ነው። ሌላ ነገር የለም። በዚህ መሃል ሰውየው ቀብር ሲገባ أول يوم يدخل فيه القبر قامت عليه القيامة ነው። የመጀመሪያ ቀን ነው ቅያማ የምትቆምበት። ለዚህ ነው ዓሊ لا تكونوا من أبناء الدنيا وكونوا من أبناء الآخرة፣ የዱንያ ልጆች አትሁኑ የአኺራ ልጆች ሁኑ። ዱንያ ጠፊ ነች። ሀብታሙም ጥሏት ይሄዳል፣ ድሃውም ጥሎት ይሄዳል፣ መሪውም ጥሏት ይሄዳል፣ ተመሪውም ጥሏት ይሄዳል። ይኸው በዓለማችን ዝናቸው የናኙ መሪዎች ንጉሶች የት ነው ያሉት? ፍርዓውን የት ነው ያለው? ሂራቅል የት ነው ያለው? ታላቁ እስክንድር የት ነው ያለው? የቅርብ ጊዜ ታላላቅ መሪዎች ሰዳም ሁሴን የት ነው ያለው? ማዕመር አልቀዛፊ የት ነው ያለው? ማቱ ጀሚዓን፣ ሁሉም ሞቶ አልቋል። ሁሉም ይሞታል። መሪውም ተመሪውም፣ ድሃውም፣ ሀብታሙም፣ ዓሊሙም፣ ጃሂሉም ሁሉም። ላኪን ሁሉም የት ይሰበሰባል? አላህ ስብሓነሁ ወተዓላ ፊት ቅያም ቀን አርደል መሕሸር ላይ ሁሉም ይቀሰቀስና ይሰበሰባል።
ኢዘን ረመዳን ከመግባቱ በፊት ቆም ብለን እንመልከት፣ ራሳችን እንገምግም፣ ወደ አላህ ተውባ እናድርግ። ብዙ ጊዜ እየደጋገምን ያለነው ለዚህ ነው። በረመዳን ስንገባ እየተጠቀምን ስላልሆነ ሒሳብ አድርገን ራሳችንን ገምግመን ጠይቀን ወደ ረመዳን ከገባን በረመዳን የተሻለ ለውጥ እናመጣለን በራሳችን ላይ። አዩሃ ልእኽዋ፣ እያንዳንዱ ሰው ዛሬ ምን እየሰራ እንደሆነ አላህ ብቻ ነው የሚያውቀው። እኔ በልብሴ ሙስሊም ሙእምን ጥሩ ሰው ሊመስል እችላለሁ በዝዬ፣ ውስጤን ግን ማን ነው የሚያውቀው? አላህ ስብሓነሁ ወተዓላ ነው። ፈላ ቱዘኩ አንፉሰኩም ወአዕለሙ ቢመን ኢተቃ ነው። ኢማን ኢብኑል ቀይም ረሕመቱላሂ ዐለይሂ እንደሚሉ ለይሰ ልኢማኑ ቢተመኒ ወላ ቢተሐሊ፣ በምኞትና እንደው የሙእምኖች ልብስ የሙእምኖች ጌጥ የሚመስል ነገርን በመልበስ የሚሆን ነገር ነው። ቀልብ ጉዳይ ነው። ዛሬ ላይ ይላሉ አንዱ ሰለፍ ረሒመሁሙላሁ ጀሚዓን፣ ንቁ ሰው ብሎ ማለት የራሱ ዐይብ የራሱ እንከን ብቻ የምታየው ነው አሉ። ራሱን ያጠፋ በጥፋት ጎዳና ላይ ያለው ደግሞ የራሱን ትቶ የሰውን የሚከታተል በሰው ጉዳይ ጠዋት ማታ የሚጨነቅ ነው አሉ። እንስበር አይናችንን ወደ ራሳችን፣ ጣታችን ወደ ራሳችን እናደርግ፣ አእምሯችን ወደ ራሳችን እናደርግ። ሰው በዚህ ወጣ በዚህ ገባ፣ اتركوا الخلق للخالق። ዳዕዋ ማድረግ ከሆነ ማድረግ፣ ማስተማር ከሆነ ማስተማር እንጂ የማንም ኢማን ደረጃ የማንም ንጹህነትና ወንጀለኝነት በግልጽ የምናይ ካልሆነ በስተቀር በዘን በሸክ በፍጹም ሊሆን አይችልም። አዩሃ ልእኽዋ፣ ወደ ረመዳን በንጹህ ቀልብ እንግባ። ተውባ አድርገን ቀልባችንን አጥርተን ቤታችንን አጽድተን በአላህና በእኛ መካከል ያለውን ነገርን አሳምረን አስተካክለን በእኛና በባሮች መካከል በሰዎች መካከል ያለውን ነገርን አስተካክለን አሳምረን ወደ ረመዳን እንግባ። አይታወቅም፣ ከረመዳን በፊት ልንሞት እንችላለን። በዚህ በጥሩ ንያ ግን ከሞተን የረመዳኑ አጅር ይጻፍልናል። ረመዳን ውስጥ ገብተን እየጾምን ደግሞ ከሞተን አጅሩ ከሌላው በጣም የባሰና እጅግ በጣም የላቀ ነው የሚሆነው። ኢዘን ፈልነቱብ ኢለላሂ ዐዘ ወጀል። ወንጀላችን ብዛት ከአላህ በር እንዳይመልሰን። አላህ ባሮቹን ሁል ጊዜ ይማጸናቸዋል፣ ይለምናቸዋል፣ ያባበላቸዋል። ወንጀላችሁ ብዛት ከኔ እንዳይመልሳችሁ ኑ ወደ እኔ ኑ እቀበላችኋለሁ፣ ተውባ አድርጉ። የፈለገውን ያክል ወንጀል ብትሰሩ ወደ እኔ ተመለሱ ብቻ ይላል አላህ ሱብሓነሁ ወተዓላ። እንመለስ ወደ አላህ፣ ወደ እሱ ከሚመለሱ ባሮች አላህ አድርገን። በዱንያ ላይ ሒሳብ ተደርጎ የውመል ቂያማ ቀን ሒሳበን የሲረን ብቻ ታስቦ ያ የማይቀረውን ብቻ ታስቦ የሚያልፉ ባሮች አላህ አድርገን። ከነቢያቶች፣ ከሸሂዶች፣ ከእውነተኞች፣ ከደጋጎቹ ባሮቹ ጋር የሚቀሰቀሱ ሰዎች አላህ አድርገን። የቀልብ ንጽህናን አላህ ይስጠን። ወደ ረመዳን ስንገባ በደስታ በፍቅር በተውባ ወደ አላህ በመመለስ ከምንገባ ባሮች አላህ አድርገን። ከወንጀል አላህ ይጠብቀን። ሁል ጊዜ ወደ እሱ የሚመለሱ ባሮች አላህ አድርገን። ነፍሳችንን ገርተናት ነፍሳችንን ልጓም ይዘናት የምንጓዝ ባሮች አላህ አድርገን። ከሚዘናጉ ራሳቸውን ከሚረሱ ከጋፍሎች አላህ አድርገን። ألا صلوا وسلموا على من أمركم الله بالصلاة والسلام عليه ثقال إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. وارض اللهم عن صحابتك منهم أبي بكر وعمر وعثمان وعلي وعن سائر الصحابة أجمعين وعنا معهم بعفوك وكرمك يا أكرم الأكرمين. اللهم انصرنا ولا تنصر علينا. اللهم يا الله እርዳን፣ يا الله ወደ አንተ መልሰን። ታስሮ ያሉ ወንድሞቻችን ያ አላህ በዚህ ረመዳን ከኛ ጋር ቀላቅላቸው። ያ አላህ ወንድሞቻችን ከኛ ቀርቶ ታስሮ ነው ያሉት፣ ያ አላህ ፍታቸው። ያ አላህ አህመዲን ጀበል አስፈታልን።
ሁሉ ነገር በአንተ እጅ ነው ያለው። አህመድ ሙስጠፋን አስፈታለን፣ ሙሐመድ አባተን አስፈታለን፣ ያ አላህ ኻሊድ ኢብራሂምን አስፈታለን። ሌሎች ወንድሞችም ለዲን ብሎ ታስሩ በዚህ ሀገርም በየሀገሩ ያሉ አሉ። ያ አላህ አስፈታለን። በዚህ በረመዳን በደስታ በፍቅር አብረን ከነዚህ ወንድሞቻችን ጋር የምንጾም ያ አላህ አድርገን። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።
الله أكبر، الله أكبر، لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة.
لا حول ولا
حي على الصلاة. حي على الفلاح. حي على الفلاح. الله أكبر، الله أكبر.
الله
لا إله إلا الله.
إن الحمد لله نحمده ونستعينه ونستهديه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلله فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله، أرسله الله بالهدى ودين الحق ليظهره على الدين كله ولو كره المشركون.
صلوات الله وسلامه عليه وعلى آله وأصحابه ومن اقتفى أثره إلى يوم الدين. أما بعد، عباد الله، أوصيكم ونفسي بتقوى الله عز وجل. عباد الله، إننا على عتبة شهر عظيم، على بوابة نفحة من نفحات الله عز وجل، ألا وهو الشهر المبارك، شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان. عباد الله، لم يبقى لدخول هذا الشهر العظيم إلا أقل من شهر. ينبغي للإنسان المسلم، أو حري على الإنسان الذي يؤمن بالله الواحد الأحد، أن يحاسب نفسه في خلال هذه الأيام. ما أسرع الوقت! بالأمس القريب كنا نودع رمضان، والآن نستعد لاستقبال هذا الشهر العظيم. عباد الله، يقول الله عز وجل: يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. يقول العلماء: هذه الآية أصل عظيمة في محاسبة الإنسان لنفسه. ولتنظر نفس ما قدمت لغد، أي فليحاسب الإنسان المسلم أو فلتحاسب أي نفس قبل أن تلقى الله عز وجل. قرب الله عز وجل يوم القيامة وعبر عنه بقوله: فلتنظر نفس ما قدمت لغد، الغد الذي بعد اليوم. لماذا؟ لأن الساعة قريبة. يقول الله عز وجل: اقتربت الساعة وانشق القمر، اقترب للناس حسابهم وهم في غفلة معرضون. إذا لم نحاسب أنفسنا اليوم، غدا حساب ولا عمل. اليوم إذا حاسبنا أنفسنا ووجدنا فيها التقصير في جنب الله عز وجل، بإمكاننا إدراكها وإصلاحها وتقييمها. ولهذا يقول أمير المؤمنين عمر بن الخطاب رضي الله عنه وأرضاه: حاسبوا أنفسكم قبل أن تحاسبوا، وزنوها قبل أن توزنوا، وتزينوا للأرض الأكبر على الله عز وجل. ثم قرأ قول الله: يومئذ تعرضون لا تخفى منكم خافية. أمامنا يوم طويل، يوم يقوم الناس لرب العالمين. يوم كان مقداره 50,000 سنة. إذن لا بد من الاستعداد لذلك اليوم. رسول الله صلى الله عليه وسلم يقول: الكيس من دان نفسه وعمل لما بعد الموت، والعاجز من أتبع نفسه هواها وتمنى على الله الأماني.
أيها المؤمنون، دار الدنيا دار فانية، دار زائلة، هي موطن عبور لا موطن استقرار وسكون. علي بن أبي طالب رضي الله عنه وأرضاه يقول: أقبلت ارتحلت الدنيا مدبرة مدبرة، وارتحلت الآخرة مقبلة، فلكل بنون، لا تكونوا من أبناء الدنيا وكونوا من أبناء الآخرة. لا تكونوا من أبناء الدنيا وكونوا من أبناء الآخرة. في الدنيا مهما ملك الإنسان إلى أي درجة وصل لا بد من تركها والزوال منها. إذن الكيس من حاسب نفسه وهو في هذه الحياة الدنيا. صحابة رسول الله صلى الله عليه وسلم يحاسبون أنفسهم ليلا ونهارا. هذه عائشة رضي الله عنها وأرضاها تحاسب نفسها ثم تقول: يا ليتني كنت نسيا منسيا. إذا قالت عائشة أم المؤمنين هذه الكلمة العظيمة، فما بالنا نحن اليوم؟ عمر يقول: يا ليت أم عمر لم تلد عمر. عمر أنس رضي الله عنه وأرضاه: كنت أراقب أمير المؤمنين ذات يوم فيدخل حائطا من حيطان المدينة وأنا أراه وهو لا يراني، فيقول لنفسه: يا عمر. هذه هي كيفية المحاسبة ومعنى المحاسبة. يقول عمر لنفسه: يا عمر أمير المؤمنين، بخ بخ، والله لتتقين الله أو ليعذبنك الله. هذا هو معنى المحاسبة. أبو عبيدة عامر بن الجراح يقول: يا ليتني كنت كبشا فسمنوني أهلي وذبحوني فأكلوا لحمي وشربوا مرقي ثم لم أذكر. عباد الله، محاسبة النفس. يقول الحسن البصري رحمة الله عليه: المؤمن هو الذي يحاسب نفسه. ويقول مالك بن دينار: لم يهن الحساب يوم القيامة إلا على قوم حاسبوا أنفسهم في الدنيا قبل الآخرة، أما الذين لم يحاسبوها هنا فسوف يحاسبون هناك. إذن عباد الله، أمامنا شهر عظيم، شهر الرحمة والمغفرة والغفران، شهر تفتح فيه أبواب الجنان وتغلق فيه أبواب النيران. ينبغي علينا أن نستقبل هذا الشهر بعد محاسبة نفوسنا محاسبة دقيقة. يقول سليمان الداراني: المؤمن اليقظ الذي يقول لنفسه: يا نفس ألست أنت صاحبة كذا وكذا، يعد عليها معايبها وآثامها ثم يلجمها بلجام القرآن والسنة.
إذن قبل دخول هذا الشهر العظيم ينبغي أن يكون لنا وقفة مع أنفسنا. يا نفس، هل أديت ما عليك تجاه الله عز وجل؟ هل تصلين الصلوات الخمس كما أمرك الله عز وجل؟ هل أنت تقفين أمام الله خاشعة مطمئنة في طمأنينة؟ هل تذكرين الله عز وجل صباح مساء؟ هل تقرأين القرآن طوال هذه الشهور الماضية بعد رمضان؟ كم اقترفت من الذنوب والآثام؟ كم تجاوزت الحدود، حدود الله عز وجل، وتلك حدود الله، ومن يتعد حدود الله فقد ظلم نفسه. هل تجاوزت على عباد الله؟ هل أخذت أموالهم أو خنتيهم أو سببتيهم أو شتمتيهم؟ هل اغتبت أحدا من خلق الله؟ هل ظلمت أحدا؟ ينبغي أن يقف كل شخص مع نفسه ويسألها هذه الأسئلة وغيرها، ثم إذا رأى في نفسه حسنا فليشكر الله عز وجل، ثم ليجد لكي يدخل في رمضان ويغتنم فرصة هذا الشهر العظيم. أما إذا كان مقصرا تجاه الله وتجاه خلقه وتجاه نفسه فليبادر بالتوبة، وتوبوا إلى الله جميعا أيها المؤمنون لعلكم تفلحون. وأنيبوا إلى ربكم وأسلموا له. رب العزة والجبروت يأمرنا بالتوبة ويحثنا عليه ويرغبنا فيه. مهما أسرفنا، مهما تجاوزنا الحدود، مهما اقترفنا، لأننا بنو آدم، كل بني آدم خطاء. يا ابن آدم إنكم تخطئون بالليل والنهار فأنا أغفر الذنوب فاستغفروني أغفر لكم. قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم. بارك الله لي ولكم في القرآن العظيم ونفعنا بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله العظيم لي ولكم لسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم والبر الكريم.